ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ ትኩረት አድርጎ የመረጃ የሚያቀርብ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ፍቃዳችሁ ከሆነ subscribe እንድታደርጉ ይጋብዛል። አወል ሲሪንቃ YouTube channel ዛሬ ይዤላችሁ የመጣሁት almost የ congratulation አይነት ሀሳብ ያለው ነው። ይህም ምንድነው? አሁን በዚህ ባሳለፍናቸው 2 ቀናቶች በአገር ደረጃ የቀረቡ የተለያዩ ሰብል ዝርያዎች ተገምግመው በገምጋሚዎች እንዲያልፉ፣ እንዲጸድቁ፣ እንደ ዝርያ እንዲመዘገቡ የተፈቀዱበት ፎረም ነበር እና በዚህ ፎረም ላይ የእኛም በአማራ ክልል ግብርና ምርምር ተቋም ስር ያሉ የምርምር ማዕከላትም እንደዚሁ በተለያዩ ሰብል አቅርበው አስገምግመው ነበር እና ከነዚህ ውስጥ ዛሬ የሁለቱን ምርምር ማዕከላት እንኳን ደስ ያላችሁ አይነት sense ያለው ሀሳብ ነው ዛሬ ይዤ የመጣሁት ማለት ነው። ስለሆነም በአማራ ክልል ግብርና ምርምር ተቋም ስር ከሚገኙ ምርምር ማዕከላቶች ውስጥ አንጋፋዎቹ ማለት ይቻላል የአዴት፣ ጎንደር፣ ስሪንቃ እና ደብረ ብርሃን አራቱም የ variety የማስገምገም ነገር ነበር እና ፕሮግራም ነበራቸው። አስገምግመው ያው በገምጋሚዎች የወደቁም አሉ፣ ያለፉም አሉ። ስለሆነም አራቱም ምርምር ማዕከላት የተለያዩ ሰብሎችን በማስለቀቅ ለአርሶ አደሮቻችን የምርትና ምርታማነትን ሊጨምሩ የሚችሉ የተለያዩ የሰብል ዝርያዎች ከምርምር ማዕከላቱ ተለቀው አሁን በሚቀጥሉት ዓመታት ወደ ተጠቃሚው የሚደርስበት ሁኔታ እንዳለ ያው ያንን መኖሩን የሚገልጽ ነገር ነው እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው። ስለሆነም ለዛሬ የሁለቱን ምርምር ማዕከላት ማለት ዝርያ አስለቅቀው ወደ አርሶ አደሩ ለማስገባት ያው ዝግጅት ላይ ያሉ ሁለት ምርምር ማዕከላትን ይዤላችሁ መጥቻለሁ። አንደኛው የጎንደር ግብርና ምርምር ማዕከል ነው። የጎንደር ግብርና ምርምር ማዕከል ያው ካሉት የምርምር ማዕከላት ማለትም በአማራ ክልል ግብርና ምርምር ተቋም ስር ከሚገኙ ምርምር ማዕከላቶች ውስጥ እጅግ በጣም ወጣት እድሜ ላይ ያለ ምርምር ማዕከል ነው። የሚገርመው ደግሞ በአሁኑም ሰዓት ብትሄዱ በምርምር ማዕከሉ በርካታ ወጣት ተመራማሪዎች ታጅቦ ነው ምርምር ማዕከሉ ስራዎችን እየሰራ ያለው። ስለሆነም የምርምር ማዕከሉ የመጀመሪያው የሚያስብል የሽምብራ ዝርያ አስለቅቋል። ያው ጎንደርና ሽምብራ በጣም የማይነጣጠሉ ነገሮች ናቸው። በክልል ደረጃ ብቻ ሳይሆን በሀገር አቀፍ ደረጃ ጎንደር የሚመረተው የሽምብራ ምርት እጅግ በጣም ከፍተኛ ነው። ይሄም ለሀገራችን የውጭ ምንዛሪ ማስገኛ ከፍተኛ አስተዋጽኦ የሚያደርግ አካባቢ ነው ጎንደር ማለት ነው። ስለሆነም በጎንደር ግብርና ምርምር ማዕከል ለአካባቢው አርሶ አደሮች ሽምብራ እያመረቱ የሚኖሩ ማለት ነው፣ ለነሱ ጥሩ የምርትና ምርታማነትን ከፍ ሊያደርግ የሚችል ዝርያ አስለቅቋል። ይሄ በእውነት የጎንደር ግብርና ምርምር ማዕከል congratulation ይላል። አወል ሲሪንቃ እንኳን ደስ ያላችሁ ይላል። በነገራችን ላይ የአማራ ክልል ግብርና ምርምር ተቋም ቅንጅታዊ አሰራሮቹ በጣም ያው እኔ ውስጡ ስላሉ አይደለም በጣም አደንቃለሁ። ምክንያቱም አሁን የጎንደር ግብርና ምርምር ማዕከል ሽምብራ ያስለቅቅ እንጂ በስሩ አብረው ሆነው የአዴት፣ የስሪንቃ፣ የደብረ ብርሃን ለዚህ ዝርያ መለቀቅ የበኩላቸውን አስተዋጽኦ አድርገዋል። ምክንያቱም ይሄ ዝርያ የተለቀቀው ዝርያ እንደ ስሪንቃ ያለው አቅም ምን ይመስላል የሚለውን እኛ አካባቢ እንደዚሁ ላለፉት 2 ዓመታት ተሰርቶ የተሻለ ነገር በ widely adaptable የሆነውን ዝርያ ነው ያው በብዛት ወደ variety system ተመርጦ የሚገባውና የጎንደር ግብርና ምርምር ማዕከልም ይህን ሽምብራ ሲያስለቅቅ ያው እነሱ በበላይነት ይምሩት እንጂ collaboratively በመቀናጀት ወይም ደግሞ በትብብር ሁሉም ምርምር ማዕከላት የራሳቸውን contribute እያደረጉ ያለበት ሁኔታ እንዳለና ይሄም ያው እንኳን ደስ ያላችሁ የሚባለው ለጎንደር ብቻ ሳይሆን እንደ ተቋም ነው ማለት ነው። እና የአማራ ክልል ግብርና ምርምር ተቋም staff በአጠቃላይ እንኳን ደስ ያላችሁ በዚህ አጋጣሚ ይላል አወል ሲሪንቃ። ስለሆነም የጎንደር ግብርና ምርምር ማዕከል ያለውን የሽምብራ potential አንድ ደረጃ ከፍ ማድረግ የሚችል ዝርያ አስለቅቋል። ያው ይህንንም በቀጣይ እንግዲህ ወደ አርሶ አደሩ በሰፊው ይገባል ተብሎ ይታሰባል ማለት ነው። ጎንደር ግብርና ምርምር ማዕከል ሽምብራ ብቻ አይደለም። በነገራችን ላይ ባለ ስድስት row ወይም ደግሞ ስድስት መስመር ያለው ገብስም እንደዚሁ አስለቅቋል። ጎንደር በሽምብራ ባሻገር በገብስም ጥሩ potential ያለው አካባቢ ነው። አካባቢው ያው ለገብስ ምቹ ከመሆኑ የተነሳ የቢራ ገብስ ላይም እንደዚሁ ሰፊ ስራ የሚሰሩበት ሁኔታ አለ። ለአሁን ግን የተለቀቀው የምግብ ገብስ ነው። ስድስት መስመር ያለው six row barley ዝርያ ነው ያስለቀቁትና ይህንንም ያው ለዚህም የጎንደር ግብርና ምርምር ማዕከል እንደ አጠቃላይ የአማራ ክልል ግብርና ምርምር ተቋም ሰራተኞች በአጠቃላይ እንኳን ደስ ያላችሁ ይላል አወል ሲሪንቃ YouTube channel። ሌላው የዝርያ ያስለቀቀው ደብረ ብርሃን ግብርና ምርምር ማዕከል ነው። የደብረ ብርሃን ግብርና ምርምር ማዕከል በይበልጥ በባቄላ፣ በምስር፣ በገብስ ላይ ሰፊ ትኩረት አድርጎ የሚሰራ ምርምር ማዕከል ነው። ከዚህ ባሻገር ደግሞ እንደዚሁ በክልሉ ላይ የበግ ላይም እንደዚሁ ሰፊ ስራ ይሰራሉ። ሌሎችም የከብት እንትኖች ላይ ወይም የ livestock እንቅስቃሴ ላይ ከመኖም በርካታ ስራዎችን እየሰራ ያለ የምርምር ማዕከል ነው የደብረ ብርሃን ግብርና ምርምር ማዕከል። የደብረ ብርሃን ግብርና ምርምር ማዕከልም እንደዚሁ ባቄላን አስለቅቋል። በነገራችን ላይ የደብረ ብርሃን ግብርና ምርምር ማዕከል ከዚህ በፊት ሁለት ዝርያዎችን የባቄላ ዝርያዎችን አስለቅቆ ለአርሶ አደሩ በሰፊው ሲቀርብና አርሶ አደሩ ሲጠቀምባቸው የነበሩበት ሁኔታ አለ። ዳግምና ላሎ የሚባል ባቄላ ዝርያዎች። የአሁኑ ለየት የሚያደርገው በአገር ደረጃ ካሉት ወይም ከተለቀቁ የባቄላ ዝርያዎች ውስጥ በዘር መጠኑ በጣም ከፍተኛ የሆነ የባቄላ ዝርያ ነው ያስለቀቀው የደብረ ብርሃን ግብርና ምርምር ማዕከል። ልክ እንደ ጎንደር ግብርና ምርምር ማዕከል የደብረ ብርሃን ግብርና ምርምር ማዕከል በበላይነት መርቶ ይሄ ባቄላ ዝርያ ይለቀቅ እንጂ ቅድም እንዳልኳችሁ በተቋማችን ያለው የስራ system፣ የቅንጅት system ለስኬቱ የራሱ የሆነ አስተዋጽኦ አለው። ስለሆነም ይሄ የባቄላ ዝርያ የተለቀቀው የባቄላ ዝርያ በደብረ ብርሃን የሙከራ ጣቢያዎች ብቻ ሳይሆን በአዴት የሙከራ ጣቢያ፣ በስሪንቃ ጃማ ላይ ባለው የሙከራ ጣቢያ ላለፉት ዓመታት ተሞክሮ የተሻለ የተሻለ አቅም ያለው ዝርያ ነው አሁን የተለቀቀው ከደብረ ብርሃን ግብርና ምርምር ማዕከል ማለት ነው። እንግዲህ seed size ምንድን ነው? የዘር መጠን ለባቄላ በጣም ወሳኝ trait ነው። ይህም ምንድነው? ባቄላ ያው እንደሚታወቀው ለበሽታ በጣም sensitive ነው። እንደዚሁ ደግሞ ላለው environmental change እንደዚሁ ቶሎ response የሚያደርግ ሰብል ነው ባቄላ ማለት ነው። ስለሆነም የዘር መጠኑ ሰፋፊ ትልልቅ የሆነ ባቄላ ዝርያ የቅጠሉ በዛው መጠን ሰፋፊ የሚሆንበት ሁኔታ አለ። ስለሆነም የቅጠሉ በሰፋ ቁጥር ደግሞ አልፎ አልፎ የሚከሰቱ የ chocolate spot እና ሌሎችንም gall disease ም ሊሆን ይችላል። ያንን tolerate አድርጎ ምርት የመስጠት እንትኑ ከፍ ያለ ይሆናል ማለት ነው። በተለይ chocolate spot በ leaf ኡ ላይ ወይም ቅጠሉ ላይ እንደዚህ የሆነ ነጠብጣብ ሰርቶ እንትን የሚያደርግበት ሁኔታ ሲኖር በጣም ሰፋፊ ከመሆኑ የተነሳ በቀሪው የቅጠል part የ photosynthesis ኡ process disturb ሳይሆን የምግብ ዝግጅቱን የሚቀጥልበት ሁኔታ ይኖራል ማለት ነው፣ ቅጠሉ ሰፋፊ ስለሆነ። ስለሆነም የቅጠል መስፋት ከዘር መጠን ትልልቅ ጋር አብሮ ቀጥተኛ የሆነ ዝምድና አለው። Direct correlation እንትናቸው directly correlate ነው የሚያደርጉት እና የዘር መጠኑ ሲጨምር የቅጠሉም ስፋት እንደዚሁ በዛው መጠን ይጨምራል ማለት ነው። የአካባቢ ዝርያን ስናይ ዘር መጠኑ ቀጫጫ ነው። በዛው ልክ የቅጠል ስፋቱም በጣም ጠባብ ወይም ደግሞ ትንንሽ ስለሚሆን እዛች ትንንሽ የ leaf area ላይ chocolate spot ኡ በሚያርፍበት ሰዓት totally የ photosynthesis process ኡን Disturb የሚሆንበትና በአጠቃላይ እንደ ምርት የሚቀንስበት ሁኔታ ይኖራል ማለት ነው። ስለሆነም የደብረ ብርሃን ግብርና ምርምር ማዕከል ይሄ ሶስተኛውን የባቄላ ዝርያ ነው ያስለቀቀው። በጣም ዘር መጠኑ ትልልቅ የሆነ እና widely በተለይ በአማራ ክልል ግብርና ስር ባሉ የባቄላ አምራች አካባቢዎች ጥሩ perform ማድረግ የሚችል ዝርያ ነው ያስለቀቁት ማለት ነው። እንግዲህ ጎንደርና ደብረ ብርሃን ብቻ አይደለም ዝርያ ያስለቀቁት። በነገራችን ላይ በተቋም ስር ካሉ የአዴትም እንደዚሁ አስለቅቋል፣ ስሪንቃም እንደዚሁ አስለቅቋል። በሌላ ጊዜ ስለ አዴትና ስለ ስሪንቃ እመጣለሁ። ለአሁን ግን የጎንደርና ደብረ ብርሃንን እንደዚህ መረጃ ልስጣችሁ በሚል ነው በዚህ መንገድ የመጣሁት። እንግዲህ ምንድነው አወል ሲሪንቃ የሚለው፣ ዝርያ ማስለቀቅ ብቻውን final ግብ አይደለም። ስለሆነም የተለቀቀውን ዝርያ ወደ ዘር ብዜት system ውስጥ ገብቶ በሚፈለገው መልኩ በማስተዋወቅ የዛን ዝርያ demand በመጨመር የአርሶ አደሩን ተጠቃሚነት ከፍ ማድረግ ያስፈልጋል። በርካታ ዝርያዎች ይህን system ውስጥ ስለማይገቡ ዝርያ እናስለቅቃለን። ከዛ እሱን ወደ ተጠቃሚው ሳናደርስ ደግሞ ለሚቀጥለው ሌላ ዝርያ ማረጋገጫ ብለን ይዘን እንመጣለን። እና ስለሆነም ይሄ ዝርያ እነዚህ የምናስለቅቃቸው ዝርያዎች በሚቀጥለው ዓመት ጀምሮ የዘር ብዜት system ውስጥ መግባት መቻል አለባቸው በደንብ በደንብ። እና ያንን በደንብ full ካደረግን በኋላ ከዛ በኋላ የማስተዋወቁን እንደዚሁ ደግሞ የዘር አቅርቦቱን በማሻሻል አርሶ አደሩ ተጠቃሚ የሚሆንበትን እና የተሻለ ምርት ማምረት የሚችልበትን ሂደት መፍጠር ይገባል ማለት ነው። ስለዚህ ሁሉ ይሄ ለሁሉም ምርምር ማዕከላት ነው። ዝርያ ከተለቀቀ በኋላ የዘር ብዜቱን ማጠናከር መቻል አለብን። በሚቀጥሉት 2-3 ዓመታት ሌላ ስራ ሳይኖር ሌላ ዝርያ ለማውጣት ከመሯሯጥ ይሄ የተለቀቀውን ዝርያ ዘር በማባዛት ለተጠቃሚው የማድረሱ ላይ ትኩረት ልናደርግ ይገባል ማለት ነው። ስለሆነም አወል ሲሪንቃ ያው እንደነዚህ አይነት ነገሮች ላይም ይመክራል። ምክንያቱም እኔ አሁን በግሌ ለዘር ማባዛት በጣም ትልቅ ስፍራ አለኝ እና እኔ አሁን ስሪንቃ ብትመጡ በእኔ ስር ያሉ ሰብሎች የራሳቸው tag ተቀምጦላቸው በቃ እኛ ያስለቀቅናቸው ብቻ አይደለም፣ በ national ደረጃ የተለቀቁም ሊሆኑ ይችላሉ። በእኛ agroecology perform ማድረግ የሚችሉ ከሆነ demand ኡም ስለሚኖር በቃ በደንብ እያባዛው የማስቀምጥበት ሁኔታ አለ። እና ዝርያ መልቀቅ ከዘር ብዜት ጋር መቆራኘት መቻል አለበት። ከዛ ሲቀጥልስ ዘር ካባዛም በኋላ በቂ ዘር ደግሞ ካለን በኋላ ወደ የማስተዋወቅ የቅድመ ማስፋት ስራዎችን መስራት እና በደንብ ዝርያው እንዲተዋወቅ ማድረግ መቻል አለብን። እና ብዙ ጊዜ የቴክኖሎጂ አውጥተን ዝም ብለን shelf ላይ እንደረድራለን። ያንን የማስተዋወቅ ስራ ላይ weakness አለብን እና ይህንን ልናሻሽል ይገባል ማለት ነው። ስለሆነም አወል ሲሪንቃ YouTube channel በድጋሚ ዝርያ በማስለቀቅ የአርሶ አደሩን አምራችነት ከፍ ለማድረግ ወይም ደግሞ የተለቀቁትን የሰብል ዝርያዎች ወይም ሰብሎች ምርትና ምርታማነትን ከፍ ሊያደርጉ የሚችሉ የተለያዩ ሰብል ዝርያዎችን ያስለቀቃችሁ ምርምር ማዕከላት በአጠቃላይ እንኳን ደስ ያላችሁ፣ በርቱ፣ ቀጥሉ ይላል አወል ሲሪንቃ YouTube channel። ዛሬ እንግዲህ በዚህ መልክ ነው ብቅ ያልኩት። አወል ሲሪንቃ YouTube channel እንደ ወትሮ ለሀገራችን ሰላም ይመኛል። ሁሉም ዜጋ ባለበት በሰላም ወጥቶ እንዲገባ ፈጣሪው እንዲረዳው ይመኛል። ሁላችንም ሰላም ያርገን። አሜን። ቻው።